ሰላም ሰላም፣ ሚኪያስ ጀሞ ነኝ። እንግዲህ ዛሬ ስለ ሚኬል አንጀሎ አንድ ስራ አነሳና በዛ ጉዳይ ትንሽ እኛንም የሚያስተምረን ነገር ስላለ እዛች ነጥብ ላይ ትንሽ ነገር እላለሁ። እንግዲህ ሚካኤል አንጀሎ በጣም ዝነኛ ሰዓሊና ቅርጻ ቅርጽ ባለሙያ የነበረ ጣሊያናዊ ነው። እና ሚካኤል አንጀሎ ለዛሬ ምንድን ነው፣ አንድ ፍሎረንስ የምትባል ከተማ ውስጥ በጊዜው ይኖርባት ከነበረው ፍሎረንስ ከተማ ውስጥ ሜዲሰስ የሚባሉ የፍሎረንስ ከተማ ገዢ መደቦች ወይንም ከበርቴዎች የነበሩ፣ በጣም ቱጃሮች የነበሩ፣ በወቅቱ ከተማ ውስጥ አንድ አደባባይ ላይ የዳዊት፣ ጎልያድን የገደለው የዳዊትን ቅርጽ አደባባይ ላይ እንዲሰራላቸውና በድንጋይ ቀርጾ እንዲያስቀምጥላቸው ወደዚህ ሰውዬ ይመጣሉ። እና እነኚህን ሰዎች ያው እምቢ ማለት አይቻልም፣ ምክንያቱም ፈላጭ ቆራጭ ናቸው በጊዜው። እና ለሚኬል አንጀሎ ስራው ይሰጠዋል ማለት ነው። ከዛ በኋላ እሱ የከበረ ድንጋይ መፈለግ ጀመረ። ፍሎረንስ ውስጥ ፈልጎ አጣ። በጣም ለረጅም ጊዜ ለ2 ዓመት ያክል ይህን ድንጋይ፣ የከበረ ድንጋይ እየፈለገ ጊዜውን 2 ዓመት ፈጀበት ማለት ነው በፍለጋ። እና የሆነ ቀን እንደ አጋጣሚ ፍሎረንስ ከተማ ውስጥ እየተዘዋወረ በጣም ያልጠበቀውና በጣም ቆሻሻ ሕዝብ የሚጸየፈው ቦታ ላይ ያንን የከበረ ድንጋይ አገኘው። እና ልክ ድንጋዩ ሲያየው ድንጋዩ ላይ የዳዊት ስዕል ነው የታየው። እና ወዲያው ድንጋዩን ያስነሳና ከገባ በኋላ ለ2 ዓመት ያህል ያለማቋረጥ፣ እንደውም የሚባለው ሚኬል አንጀሎ በጣም የደከመበት፣ በጣም በቃ ምግብ ሰዓት የማይጠብቅበት፣ እረፍት ያልሰጠው ትልቁ ስራው ነው የሚባለው። እና ያንን ስራ ሰርቶ ጨረሰ። 2 ዓመት ፈጀበት ያንን ድንጋይ ወደ ተፈለገው ነገር ለመቀየር ማለት ነው። እና ጋዜጠኞች፣ በዛን ጊዜ የነበሩ ሰዎች ሚኬል አንጀሎ እስቲ 2 ዓመት ስለፈጀውና አውሮፓን ድፍን አውሮፓ እስከ ንግስቲቷ የእንግሊዝ ንግስት ድረስ ያነጋገረ ስራን የሰራኸውና እስቲ እንዴት ነው አሰራር ወይንም ምን የተለየ ነገር ተጠቅመህበታል ሲባል በጣም ቀላል መልስ ነው የሰጠው። እኔ ያደረግኩት ልክ ድንጋዩን እንዳገኘሁት ዳዊትን የማይመስሉ ነገሮችን ነው ከላዩ ላይ ያነሳሁለት አለ። ከዛ የሆነው ዳዊት ነው ማለት ነው ያ ድንጋይ። ስለዚህ ምንድን ነው ይሄ ነገር የሚያስተምረን? በጣም የናቅነውና በጣም ችላ ያልነው በዙሪያችን ያለ ነገር የመጨረሻው የከበረ ነገራችን ሊሆን የሚችልበት አጋጣሚ የሰፋ እንደሚሆን አንድ ከዚህ ነገር ትምህርት መውሰድ እንችላለን፣ ወይንም አንድ እይታ መውሰድ እንችላለን። ይህንን ነገር ወደ ተለያየ ነገሮች መተርጎም እንችላለን። ለምሳሌ በእኛ አኗኗር ውስጥ መሆን የምንፈልገው፣ መድረስ የምንችልበት ወይንም መድረስ የምንፈልግበት የሆነ አይነት ሰው ወይ የሆነ አይነት ደረጃ አለ። ያ ማለት ከሌላ ሰው ጋር በንጽጽር ሳይሆን ራሳችን ነገን በተሻለ መልኩ የተሻለ ቦታ ደርሰን የተሻለ ነገር ገጥሞን የምናይበትና የምንመኝበት ነገር ነው ሁሌም ቢሆን እንደ ሰው ልጅ። ስለዚህ ምንድነው፣ ነገ ላይ የምትጠብቀውን ሰው ሩቅ አትፈልገው ነው አሁን የሚኬል አንጀሎ ይሄ ስራው ያስተምረናል ብዬ ያስቡት። እና ምንድነው፣ ራስህ ጋር ባሉ ነገሮች አንተን የማይመስሉ ነገሮችን ዝም ብለህ ከላይ ላይ ማውረድና ማራገፍ ስትጀምር ያ የምትፈልገውን ሰው እየፈጠርከው ነው የምትመጣው። ስለዚህ የምትፈልገውን ሰው ሩቅ ቦታ ሄደህ ወይ በሌላ angle ወይ በሌላ method ወይ ደግሞ በተለያየ ነገር አይደለም ልታገኘው የምትችለው። ስለዚህ ምንድነው፣ አንተ ጋር ያለ quality አለ። ስለዚህ ያ quality እንዳትጠቀምበት ያደረገ የትላንትና አስተሳሰብ፣ እስከ ትላንትና የነበረው ነገር ምንድን ነው የሚለውን ነገር ማየት ትጀምራለህ። ከዛ በኋላ እስከ ትላንትና ለምሳሌ እዚህ ጋር ለመሆኔ እነኚህ እነኚህ ናቸው ምክንያት ብለህ እንደ ሰው ሁሌ እኮ ከራስህ ጋር ትጫወታለህ፣ ከራስህ ጋር ትማከራለህ አይደለም? ስለዚህ እነዚህ ነጥቦች ነው ማውረድ መጀመሪያ ያለብህ። ልክ እነዚህ ነጥቦች ከላይ ላይ ማውረድ ስትጀምር፣ ከላይ ላይ መፋቅ ስትጀምር፣ ያ ለሚኬል አንጀሎ ቆሻሻው ሲወርድለት የዳዊት ስዕል እንደታየው ለአንተ ደግሞ እነዛ የትላንትና ጎጂ ያልካቸው ባህሪዎች፣ ባህሎችን ማውረድ ስትጀምር የምትፈልገውን የነገውን ሰው ታገኘዋለህ ማለት ነው። ስለዚህ ምንድነው፣ ያለን ነገር፣ በዙሪያችን ያለ ነገር የምርም ሊናቅ የማይገባው፣ የምርም ደግሞ ሊተው የማይገባው ነው። ለዛው ነው አንዳንድ ጊዜ ቀላል ነገሮች በዙሪያ የተሰበሰቡ ይመስልህና የምትፈልገው ነገር ከዙሪያ ካለው ነገር እንኳን የማይበልጥበት አጋጣሚ የሰፋ ነው። ስለዚህ ምንድን ነው፣ ብዙ ርቀት ሳትሄድ በዙሪያ ያለህን ነገር መጠቀም አንድ በጣም መሰረታዊ የሆነ ነገር ነው ማለት ነው። ለነገሮች ያለህም አተያይ በዛው ልክ ነው የሚሆነው። ምንድን ነው፣ ውጭ ላይ የሚገጥምና ውጭ ላይ የምታየው እያንዳንዱ ነገር የውስጥ ነጸብራቅ ነው ይባላል። ያ ማለት ምንድነው? ልክ እንደ መስታወት ውጭ ላይ የምታየው ነገር፣ የምታወራው ነገር፣ የምታደርገው እያንዳንዱ ነገር በአይምሮ ውስጥ በጣም የሚመላለሰውና በጣም ረጅም ሰዓት ሰጥተህ የምታስበው ነገር ነው የሚሆነው። ስለዚህ ምንድነው፣ በዙሪያ ያሉ ነገሮችን ትኩረት ማድረግና ትኩረት መስጠት ስትጀምር የምርም የምትፈልገው በረከትና የምትፈልገው ነገር ከአንተም ሩቅ ላይ የሚገኝ ነገር አይደለም፣ እጅ ላይ ያለ ነገር ነው ማለት ነው። እና ሁሉም ነገር ለክብር ዕቃ የሚሆነውም ለውርደት ዕቃም የሚሆነው አንተ እንደሰጠኸው ትርጓሜ ነው። እና አንድ ሸክላ ሰሪ አንድን ገል ሲሰራው አንተ ከገሉ መሃል ለሽሮና ለሆነ ጉዳይ የሚሆንን እንደምታነሳው ሁሉ አንድ ሰው መጥቶ ደግሞ ለክትፎ የሚሆነውን ከዛው ከገሉ መሃል ይመርጣል። ገብቶሃል? ያ ለክትፎ የመረጠው ሰውዬ ምናልባት የንጉስ አዳራሽ ውስጥ ለንጉስ ገበታ ሊያዘጋጅበት ይሆናል። አንተ ሽሮ ልታዘጋጅበት ነው። ግን ሁለታችሁም ያነሳችሁት ነገር ገል ነው። ገብቶሃል? ሸክላ ነው። ስለዚህ ምንድነው፣ አንተ ነገርየውን የምትጠቀምበት አጠቃቀም ነው። የፍሎረንስ ነዋሪዎች ያንን ቆሻሻ ቦታ ወላ አንስተህ በሆነ መንገድ ወደ ውጭም ከከተማ ውጭም ወይም ደግሞ ያንን ሰፈር ወይ በጣም የተቸገሩ ሰዎች መኖሪያ፣ በጣም የጎዳና ሰዎች ይኖሩበታል ብለው የሚያስቡበትን ቦታ ላይ ሄዱ ነው ይህ ሰውዬ በጣም አውሮፓና ዓለም ላይ ስሙን የሚያስጠራ ነገር ይዞ የተመለሰው። ስለዚህ እቺ እንደ አንድ በጣም simple የሆነች ተረት ነገር ግን በጣም ብዙ የሚያስተምረን ነገር ነው ማለት ነው። ምንን ያሳያል? የምር የምንፈልገውም ነገር ከኛ ብዙ ርቀት ላይ ላይኖሩ ይችላል። እና ነገሮችን ማድረግ ስንጀምር፣ መንቀሳቀስ ስንጀምር፣ የመጀመሪያ አንዱን እርምጃ ስንጀምረው አንድ ትናንትና ላይ ቀርፈን ጥለነው የምንመጣው አንድ negative አመለካከት ነው ማለት ነው ያም ነገር። ስለዚህ ምንድነው፣ ለነገሮች ያለህን እይታ ስትቀይር እና መቀየር ስትጀምር ያንተ የሆነው ያንተ ፍላጎት፣ ያንተ ማንነት የሚንጸባረቅበት አዲስ የሆነ character ወደ አንተ ህይወት ውስጥ ይመጣል ማለት ነው። እና እንደውም በሀገራችንም አንድ አባባል አለች፣ ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ገብቶሃል አይደለ? ሞኝ ዛፉን ምናልባት ወይ ከጥላ ሊጠለልበት ነው ወይ ቁጭ ብሎ ጠላውን ወይ የሆነ ነገሩን በሽክና አድርጎ ሊያወጋበት ነው ያ ሰው ያንን ዛፍ የፈለገው። ገብቶሃል አይደለ? ግን የሆነ ሰው እዛ ግቢ ሲገባ ዛፉን ሲያየው የሚታየው በጣም የሚገርም ሞፈር ነው። ገብቶሃል? ስለዚህ በአንተ ዛፍ ነው እሱ የሚቀጥለው ክረምት ላይ ብዙ ሂሳብና calculation ኑን ሰርቶ በሮቹን አዘጋጅቶ ሞፈሩን ቆርጦ ወደ ስራ የሚገባው። አንተ ግን ንቀኸዋል፣ ወይንም የሆነ ቀን ላይ ካልተመቸ ቆርጠህ ልታነደው እንደምትችልና ለእሳት ዳር ጨዋታ ወይም ለተረት ልጆች ልታወራበት እንደ እሳት ልትሞቀው ትችላለህ። ገብቶሃል? ነገሮች ዋጋ ወይንም value የሚኖራቸው እንደ አንተ እይታ ነው። አንተ ይዘኸው እንደመጣኸው ሀሳብ እንጂ ራሳቸውን የሚገልጹበት እነሱ እንደ ሰው character የለም። ለክብርም ለውርደትም የምትጠቀምበት ያንን ነገር ነው ማለት ነው። ስለዚህ ሚካኤል አንጀሎን ዛሬ በዚች ነጥብ እንደ ጨዋታ ያነሳኋት ምንድን ነው፣ በዙሪያ ያሉ ነገሮችን ልብ በል። ምክንያቱም ምናልባት በደንብ የምትከብርባቸውም ነገሮች እጅ ላይ ባሉ ነገሮች፣ በዙሪያ ባሉ ሰዎች፣ በዙሪያ ባሉ ነገሮች የሚሆንበት እድል የምርም የሰፋ ነው የሚሆነው። በየትኛውም ከ business angle ም ብታየው፣ ከኑሮም፣ ከ social life ም፣ ከኢኮኖሚም አንጻር ነገሮችን ብታያቸው ምናልባት የምትፈልጋቸው ነገሮች ዙሪያ ላይ ሊኖሩ ስለሚችሉ እነሱን ነገሮች በደንብ እያቸው ለማለት ነው።